እንዴት ነሽ? አሁን አለሽ? ለእኔ እንኳን አታስብም?
ይሄ ልጅ ባላ ምን አይነት ምስኪንና የዋህ ልጅ ነው። ሰላም አለይኩም ወረህመቱላህ ወበረካቱ። ውዴ የተከበራችሁ የተወደዳችሁ ውዴ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሰሞኑን መነጋገሪያ የነበረው ነገር የሀብታሙ ኩላሊት መስጠት፣ ኩላሊቱን ከተቀበለች በኋላ እንደከዳችው ያ ነገር እንግዲህ ሚዲያው እንደቀወጠው ይታወቃል። እንግዲህ ሰሞኑን ፓስተር ቸሬን ጨምሮ ሰይፉ ፋንታሁን ሊያስታርቃቸው ቀጠሮ እንደያዘ የሚታወቅ ነው። እንግዲህ በዛ ሰዓት ላይ በቀጠሮ ቀን እሷ እናቴ ታማብኛለች ብላ text ጽፋ ጸልዩልኝ ብላ text አስቀምጣ ነበረ። ነገር ግን interview በሚደረገው ሰዓት መርዝ ጠጥታ ሆስፒታል እንደገባች ተሰምቶ ነበረ እና ዛሬ ላይ ደግሞ እንግዲህ ሀብታሙ ቀጥታ ሆስፒታል ሄዶ የተናገረውን ንግግር፣ ከእሷ ጋር ያወራውን ነገር መግቢያ ላይ ቀንጨብ አድርጌ ያሰማቻችኋለሁ። አሁንም እስኪ ትንሽ ላሰማችሁና የእሱን የዋህነት የእሱን እኔ እንጃ ብቻ ምን አይነት ሰው እንደሆነ አላቅም። ያው በጣም መልካም ሰው ነው። እስኪ ተከታትለን እንመለስ። ያኔ ሰው አወቀብኝ፣ እንዴት ምስጢሬ ህዝብ አወቀብኝ በሚል ነው መርዝ ጠጥታ ለመሞት የጠጣችው የነበረው። ነገር ግን ደግሞ ሆስፒታል ደርሳ ከፈጣሪ በታች በዶክተሮች ርብርብ መትረፍ ትችላለች፣ መዳን ትችላለች። እና ብዙ አስተያየቶችን በሱ ነገር እየመጣ ነው። እና እስኪ መጀመሪያ ሀብታሙ ምን እንዳላት ሆስፒታል ሆኖ ያለውን ነገር ተከታትለን እንመለስ። ወደ ቪዲዮ።
እንዴት ነሽ? አሁን አለሽ? ለእኔ እንኳን አታስብም? ስንትና ስንት ነገር አልፈን፣ ስንት መከራ አልፈን ከፈጣሪ በታች ከደጋግ ኢትዮጵያውያን ኤርትራውያን ጋር ከዚህ ሁሉ መከራ አውቃለሁ፣ እረዳለሁ። እኔ ምንም ማለት አልፈልግም። እና እንዴት ነሽ አሁን? እንዴት ነሽ? ሆድሽ ያለው መድኃኒቱ በጠቅላላ ወጣ፣ ታጠበ?
እንግዲህ እንደሰማችሁት ነው ቤተሰብ። ያው ከመርዝ ከመጠጣች በኋላ ሆስፒታል ገብታ ያው አሁን ያለችበት በጥሩ ጤንነት ላይ ትገኛለች። ግን ያው እሱን እንዳያችሁት ነው። በጣም ነው የሚወዳት ይመስለኛል። ብቻ ባይወዳት ኖሮ እንደዚህ የከዳችውን እንደዚህ ጥላው የሄደችውን ልጅ ቢያንስ እንኳን ለእኔ አታዝኝም ወይ? ስንት ነገር ስንት መስዋዕትነት የከፈልኩልሽ እንኳን እሱን አታስቢም ወይ ብሎ እንግዲህ ሲናገር ሰምታችኋል። በጣም ነው የሚያሳዝነው። ብቻ እኔ የዚህ ልጅ ጠንካራነት ሳላደንቅ አላልፍም። ማለት አንዳንድ ሰው በቀልን በበቀል ነው መመለስ የሚፈልጉት። እሷ ባደረገችው ጥፋት እሱ አልቀጠለበትም። እሱ ቢቀጥልበት ኖሮ እንደ አንዳንድ ሰዎች ማለት ነው እሷን ለማጥፋት ነበር ጥረት የሚያደርገው። ግን መርዝ ጠጥታው ላይ ያን ሁሉ መከራ ያን ሁሉ ስቃይ አሳልፎ ራሱን አካሉን ቆርጦ ሰጥቶ ከዛ ደግሞ ክህደት ተፈጽሞበት እንደገና ደግሞ ክህደቱን ሚዲያ ላይ ወጥቶ ሲያወራ እንዴት ውሸት የተጋለጠብኝ ብላ መርዝ ጠጥታ ያኔ እሷ በሰው ዘንድ እንድትወደድ ነበረ ወጥታ ያወራችው። ነገር ግን ደግሞ እሱ ያለውን እውነታ ካወራ በኋላ እንዴት ማህበረሰቡ አወቀብኝ በሚል ነበር መርዝ የጠጣችው ማለት ነው። ግን ደግሞ መርዝ ጠጥታም እንደገና እሱ ዝም ማለት አልቻለም። ሂዶ ያለችበት ሁኔታ ጠይቆ ያለውን ነገር አይታችኋል፣ ተመልክታችኋል። እና በጣም ነው የሚያሳዝነው። ብቻ ደስ ብሎኛል። ማለት አንዳንድ ጊዜ ምን እላል መሰላችሁ፣ አንድ የበደላችሁን ሰው ለእናንተ መርዝ ቢያጠጣችሁ እናንተ እንኳን ወተት አጠጡት ይባላል። በቃ ይሄን ያህል ለእናንተ መርዝ ለማጠጣት የሚያስባችሁን ሰው ለሱ ወተት አጠጡት። በቃ በቀልን በበቀል አትመልሱ። በቃ መጥፎ ነገር ሊያሰብላችሁን ሰው እናንተ በደግ ነገር መልሱት። ያንን ይመስለኛል እሱ እየሰራ ያለውና በጣም ደስ የሚል ነው። ለብዙ ሰዎች ትምህርት ይሆናል። እሷ ደግሞ የእሱን ኩላሊት ይዛ ከምትሞት የእሱን ኩላሊት እንኳን ትመልስ እያሉ ነው ተመልካቾች። እዚህ ጋር እንደምትመለከቱት ነው አብዛኛው ሰው ኩላሊቱን ትመልስና ከዛ መርዝ ትጠጣ እንዳለ ማለት ይቻላል። በቃ የእሱ ኩላሊት ነው ያሳሰባቸው እና ኩላሊቱን ትመልስና እሷ ትጠጣ ስትፈልግ ስትሞት የሰው ኩላሊት የሰው እንትን የሰው ኩላሊት ይዛ እንዴት ትሞታለች ብሎ እንግዲህ አሁን ሚዲያ እየሆነ ያለው ያ ነው። ብቻ ከባድ ነው። እንዴት ይሄን ሁሉ ነገር ውሸት እንዴት እንደቀባጠረች አላቅም። እኔ እንኳን ህልም እስኪመስለኝ ድረስ ማለት ነው ቪዲዮ ሰርቻለሁ፣ ግን መፍረድ አልቻልኩም። ሁለት አካሉን አንድ ላይ ሆኖ የሁለቱን ሳያዳምጡ መፍረድ በጣም ይከብዳል። እኔ እንደዛ ይከብደኛል። ግን የእሱን ሰምቼ የእሷ እንዳሞገሰችው ሰምታችኋል መጀመሪያ ላይ ማለት ነው። ግን እሱ ወጥቶ ውሸት ነው ሲል እንዴት በእርግጥ የሚታመን ነገሮች ብዙ ነገሮች አሉት። ግን እንዴት እሷ እያሞገሰችው እሱ ደግሞ እንዴት በዚህ ልክ እንደዚህ ሊል ይችላል የሚል እንትን ማለት መፍረድ በጣም ይከብድ ነበር። ብቻ ያው አሁን ደግሞ መርዝ ጠጥታ ሆስፒታል ስትገባ ምናምን ያለው ነገር ስታየው እውነት ያስመስላል። ብዙዎቹም ድራማ እየሰሩብን ነው ይላሉ። ግን ድራማ ግን አይደለም፣ እውነተኛ ነገር ነው። ያው እሱ ኩላሊቱን ሰጥቶ ምን ብሎ ከዛ በኋላ እሱ ሲቸግረው፣ እሱ ድህነት ላይ ሲወድቅ፣ አደጋ ሲደጋገምበት፣ ግን ደግሞ ለአደጋ ጊዜ የማይደርሱ ሰዎች አሉ። እናንተ እድሜ ልካችሁን ለዛ ሰው ለፍታችሁ፣ ለዛ ሰው ኖራችሁ፣ ለዛ ሰው ደክማችሁ፣ አፈር ድሜ በልታችሁ ያንን ሰው ጥሩ ደረጃ ስታደርሱት እናንተ ለምን ገደል አትገቡም? ለእናንተ የሚያዝንላችሁ ሰው የለም። አይታችሁ ከሆነ ማለት ነው። እናንተ ስትሰቃዩ በህመማችሁ ጊዜ ለዛ ያደረጋችሁለት መስዋዕት የከፈላችሁለት ሰው ዞር ብላችሁ ስታዩ ያ ሰው ካጠገባችሁ የለም። በቃ ህይወት እንደዚህ ናት አሉ እንደዚህ አይነት ሰዎች ማለት ነው። እንደዚህ አይነት ሰዎች ቢኖሩም የዚች ደግሞ በጣም የከፋ ነው። ከስንት አንዱ ነው አካሉን ቆርጦ የሚሰጠው። ይሄ ግን ገና ሳያገባት ነው አካሉን ቆርጦ የሰጣት ማለት ነው። ግን ደግሞ ሆኖም ይህን ሁሉ መስዋዕትነት ከፍሎ እሷ ስትል የነበረው እኔ ዘላለም ከሱ ጋር ኖራለሁ፣ ልጅም ከሱ ጋር መውለድ እፈልጋለሁ፣ ለሱ ነው ህይወቴን የምኖረው አለች። እሱ ደግሞ ክዳኛለች፣ ገና ከተለያየን 3 ወራችን ነው፣ እንደውም ሳትነግረኝ ነው ቤት ጥርግርግ አርጋ እቃዋን ይዛ የወጣችው ነው ያለው። እና በጣም ከባድ ነው። ለዚህ ሰው ይሄ አይገባውም ነበር። ይህ እንደውም ተንከባክባ እንዳለችውም ህይወቷን ለሷ ኑሮ በአንድ ኩላሊቱን የሚኖር ሰው ለሱ ውሃ በየሰዓቱ እየጠበቀች እንደውም ማለት ነው እሱ ሳያስብበት እሷ ሆን ብላ አስባ ለሱ ውሃ እያዘጋጀች ለሱ ኩላሊቱ ንጹህ እንዲሆን ውሃ መስጠት ማዘጋጀት የሚያስፈልገውን ነገር ማድረግ ነበረባት። ግን ያን አላደረገችም። በተቃራኒ ነው፣ ያው ተገላብጦች ነው። አንዳንዴ ጥሩ ሰዎች ጥሩ ሰዎችን አያገኙም። መጥፎ ሰዎች እንግዲህ ጥሩና መጥፎ ነው የሚገናኘው። ቁርአን ላይ ያው ጥሩ ወንዶች ለጥሩ ሴቶች፣ ጥሩ ሴቶች ለጥሩ ወንዶች ይባላል አይደለ? ግን አንዳንድ ጊዜ ስታዩት በተቃራኒ ነው የሚሆነው። ብቻ ከባድ ነው። እና አሁን ያሉበት ሁኔታ ይሄን ይመስላል። መርዝ ጠጥታ እንኳን ሂዶ ለምን ለእኔ አታስቢም ወይ? ያን ሁሉ መስዋዕት ከፍዬ፣ ያን ሁሉ የኢትዮጵያ ሕዝብ መስዋዕት ከፍሎልሽ፣ ያን ሁሉ ነገር አድርጎ እንዴት መርዝ ጠጥተሽ ለመሞት እንደዚህ ታደርጋለሽ ብሎ ሲቆጣ ሰምታችኋል። ግን ያው ይሄ ነገር ከመደረጉ ይህን ነገር ለምን እንዳደረገችው፣ ይህን ነገር ለምን እንዳዋሸች፣ በዚህ ልክ ይህን ርቀት ሂዳ ውሸትን ለመናገር ለምን እንዳሰበች ያ ብትጠየቅና ብትመልስ ደስ ይለኛል። እንዳሉም ደግሞ እሱ ያው የመጨረሻ ከዚህ በኋላ ህይወት አይቀጥልም ነው ብሎ የተናገረው interview ላይ ሰምታችሁ ከሆነ። ግን ደግሞ ያው ስታዩት ደግሞ የሆነ የሚያፈቅራት በጣም የሚወዳት ነገር ታዩበታላችሁ። ብቻ ነገርየው ውስብስብ ያለ ነገር ነው። ያው ፈጣሪ አንድ ያደርጋቸው። እንትን የሚሉ ከሆነ፣ አንድ መሆን የሚፈልጉ ከሆነ አንድ ያደርጋቸው። አንድ የማይሆኑ ከሆነ ግን እንደዚህ አይነት ሰው እናንተ በደስታ ሰዓት አብሯችሁ ኖሮ በተቸገራችሁ ሰዓት አብሯችሁ ጥሏችሁ የሚሄድ ሰው ደግሞ እንደዚህ አይነት ሰዎች ለህይወታችሁ አስፈላጊ አይደሉም። እና ይሄን ይመስላል ቤተሰብ። ያው እሱን ሳላደንቀው ማለፍ አልፈልግም። በጣም ጀግና ወንድ ነው፣ የእውነት ከልቡ ወንድ ነው እና ደስ ይላል። እንደዚህ አይነት ወንዶችን ያብዛልን። ያው አሁን ተመልሳ ከመጣች ሁለት አንደኛውን ኩላሊቱን ለመውሰድ ነው የሚሉ ሰዎች አሉ። እኔ ያላልኩም። አመሰግናለሁ የተከታተላችሁኝ ቤተሰቦች፣ ይሄን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ሰላሙ አለይኩም ወራህመቱላህ ወበረካቱ።